2 ሚሊዮን እኔ እንድከፍል ነበር የተፈረደ።
የተስማማ ነው። ስለዚህ 500,000 ዛሬ ይከፍላሉ ማለት ነው አደል? ግዛው እንኳን ደህና መጣ። በጣም እናመሰግናለን። በቀጠሯችሁ መሰረት ቃላችሁን አክብራችሁ የዛሬ 3 ወር የተቀጣጠርነውን ቃላችሁን አክብራችሁ በቀጠሯችሁ ስለተገኛችሁ ግዛው እና ባለቤቱ እጅግ በጣም አድርገን እናመሰግናለን። ስለዚህ አሁን ዘይነብ ላይ ያለባችሁን ብር transfer ታደርጋላችሁ። እሷም ደርሷል ገብቷል ብላ confirm ታደርጋለች ማለት ነው አይደል?
አዎ፣ እናትየዋ ላይ አካውንቷን ሰጣናለች። እናትየዋ ላይ እንትን ይሉላታል፣ ያስገባሉ።
በጣም ጥሩ እሺ። እና እናንተ ከዘይነብ የምትፈልጉት ነገር ምንድን ነው? ፎቶአችሁን ስለፖሰተች ይቅርታ ይቅርታ ነው የምትጠብቁት ከሷ አይደል?
እኛ ከዘይነብ ይቅርታ እንፈልጋለን። ያለውን ነገር ማመን መቻል አለባት። ችንን መለጠፍ ለሁለተኛ ጊዜ ለጥፋ ነበር። ፎቶችንን በመለጠፏ ብር እንደነቀጥናት አድርጋ ስማችንን በማጥፋቷ ይሄንን ነገር ያው ይቅርታ እንድጠይቀንና ስማችን እንትን እንዲል እንፈልጋለን።
አልፖስትም። ገንዘቤን ስለመለሳችሁ አመሰግናለሁ።
ይቅርታ የምልበት ምክንያት የለኝም። መጀመሪያ ፎቶ ከመለጠፌ በፊት አናግሬው ነበረ በዋትሳፕ፣ ሀቢባ ቤት እንገናኝ፣ እኔ ብሩ እኔ ጋ አለመሆኑን እኔ ብሩን አለመብላቴን ልጆቹ እንዲያውቁልኝ እፈልጋለሁ። ልጆቹ እየከሰሱኝ ያሉት ብሩ እኔ ጋ እንዳለ ነው። ብሩን ስጭኝ፣ እኔ ብሩ እኔ ጋ የለም እና አናገርኩት። አንቺም አናግረሹ ነበረ። ከዚያ ብሎ ካረጉሽ አማራጭ ላከልኝ። አማራጭ ሳጣ አንቺንም አናግሬሽ ከአንቺ ጋር ከተነጋገርኩ በኋላ እሱም block ሲያደርገኝ ባለቤቱን block ስታደርገኝ አማራጭ ሳጣ እነሱን ለማግኘት ለጥብ ቪዲዮ ሰርቻለሁ። አንድ ሁለተኛ ተመልሶ ደግሞ ምንም የጨመርኩበት ውሸት ነገር የለም። እውነታውን ነው እሱም የሚያውቀውን ልጆቹም የሚያውቁትን። ምክንያቱም ነገ እኔ እና እሱ አንድ ሀገር ነን፣ እንገናኛለን በአካል። ስለዚህ ምንም ዋሽበት ነው የጨመርኩበት ነገር የለም። ሲቀጥል ደግሞ የአሁኑን ሁለተኛውን ቀጠሮ እኔ እና እሱ አናወራም። አንቺ busy ነሽ በስራ፣ እንዲሁም በጣም ነው የነዘነዝኩሽ። ስለዚህ እኔ ልጆቹ እያሰቃዩኝ እየዛቱብኝ ነው። ልኬልሻለሁ message ኡን በውስጥ ኦሮምኛ ምን ታነቢ ከሆነ። ስለዚህ ልጆቹ እኔ ሲዝቱብኝ ሲያሰቃዩኝ አንቺ ላይ ነው እንትን የምለው። እሱም አላናገርኩትም። መጨረሻ ላይ ቀጠሮ ቀጠሮ ደርሷል ብዬ ጽፌ ለጥፌያለሁ። አዎ ለምን ለቀጠሮ ነው እንጂ ሌላ ድምፅ አላረኩ፣ ሌባ ናቸው ብዬ አልጻፍኩ። ቀጠሮ ደርሷል የምትለዋ ጽሁፍ ነው ጽፌ የለጠፉት። ይህ ፎቶዋችሁ ከእነሱ ፎቶ ችግር የለብኝም አጠፋላችኋለሁ።
ሀቢባ አሁን ማለት ነው ይህንን ያክል ዳግም ማውራት እኮ አያስፈልግም። እንደገና ወደ ኋላ ተመልሶ ማውራት አያስፈልግም። ምንም ነገር መከራከርም አያስፈልግም። ያልሽውን ብለሻል። የፈለገሽን አሁን ይሆናል አይሆንም ነው። ሌላ ምንም እኔ የምፈልገው ከነገር የለም። አልልም ካልሽ አልልም፣ ምንም ማስረዳት አይጠበቅብሽም። አልልም አልልም ነው። እንደዛ የምትይ ከሆነ ደግሞ እኔም ብሩን ይዤ እንደሆን ከሆናለሁ። ስሜን እንትን የማትይ ከሆነ ችግር የለም። በቃ።
ዘይነብ ይቅርታ ትልቅነት ነው። ምንም አትጎጂ። ፎቶአችሁን ስለለጠፍኩኝ ይቅርታ አለቀ። አራት ነጥብ። ይቅርታ ጠይቀሽ ብርሽን አትቀበይም? ምንድን ነው? ይቅርታ ትልቅነት እኮ ነው። አንድ ሰው እኮ ይቅርታ ሲጠይቅ እኮ ትልቅነቱን ነው የሚያሳየው።
እሺ አንድ ልጠይቅሽ ሀቢባ፣ አሁን ነገ ለምሳሌ እኔና እሱ የኢትዮጵያው ፋይል ካልተዘጋ ድጋሜ እኔና ግዛው መገናኘት መነጋገራችን አይቀርም። በምን በኩል ነው ላገኘው የምችለው? ለምሳሌ ዘይቱና ከሳኛለች፣ እነ ሙሳም ከሶኛል። እሷ ግን ምን ብላ ነው የከሰሰችው? ፋይሉ ላይ ምንም አይነት ወረቀት አላየሁም፣ ብሬን ወስዳለች ዘይነብ፣ ስለዚህ በተገኘችበት ትያዝልኝ ነው የሚለው። እኔ ደግሞ ወረቀቱ ተሰርቷል። አሁን እኔ እዚህ ስመጣ ወደ ሳውዲ ስመጣ ፋይል እንዳለ ጠፍቶብኛል። Work permit ኡ የተሰራው ማስረጃው የለኝም እኔ ጋር። ለምሳሌ ይሄንን ማስረጃ ፍለጋ ግዛውን መናገር አይቀርም። በምን በኩል ነው የማገኘው? እስኪ ንገሪኝ።
ለምንሽ ነው ከዚህ በኋላ ማስረጃ የሚያስፈልግሽ? ጨረስን እኮ አይደል? ብርሽን ከከፈሉ አንቺ ምን ይቀርብ?
አንቺ ጋና የጨረስ ነው።
ከአንቺ ጋር እኮ ነው የጨረስነው። ይኸውልሽ እኔ እኮ ከአንቺ ጋር ነው የጨረስኩት እንጂ እኮ ፋይሉ አልተዘጋም። ልጆቹ ከስን እኔ አሁን ኢትዮጵያ ገብቼ ፋይሉ ካላዘጋው
ይኸውልሽ ዘይነብ፣ ልጆቹ ያስበላሻቸውን ብራቸውን ከፍለሽ ከጨረሽ እኮ ለምንም አይከሱሽም። ልጆቹ እኮ እነዚህ ምስኪን ድሃዎች ናቸው፣ ሮማንያ ትወስጅናለሽ ብለው ነው አምነው ብሩን የከፈሉት። ስለዚህ ብራቸውን ከፍለሽ ከጨረሽ እነሱ ከአንቺ ጋር personal ችግር የለባቸውም። ለምንድን ነው ፋይሉን ማይዝ? ክሱን ያነሳሉ፣ ፋይሉ ይዘጋልሻል። አንቺ ብቻ ሰርተሽ ሳውዲ ብራቸውን ክፈይ። እነሱስ ብራቸው
እስቲ ሀቢባ ልጠይቅሽ፣ ልክ ነሽ አንቺ፣ ብራቸውን የሚፈልጉት ከኔ ግን አሁን ዛሬ 500 መጀመሪያ የተሰጣቸው 100 100,000 ብር ነው። አሁን ይሄ 500,000 ስንት ነው የምሰጣቸው? ሲቀጥል አንድ ሰው 350 ከከፈለ፣ ባለፈ አንቺ እንደ ቆይ 350,000 ከከፈለ 120,000 $1,000 የወረቀት ሲቆረጥ ስንት ነው የሚተርፈው? 230,000 አንድ ሰው ሊደርሳቸው ይገባል። ከዚያ እኔ ምንድን ነው የምለው 120,000 የወረቀቱ ነው፣ የእናንተ ብር ይሄ ነው ብዬ በሽምግልናም ሆነ በሕግም ደረጃ በማስረጃ አዘጋለሁ ፋይሉን። ግን ዛሬ ደግሞ ግዛው እየሰጠ ያለው 150,000 ነው። የቀረው ሙሉ ሂሳብ እየሰጠኝ አይደለም። እኔ እኮ ይኸውልሽ፣ ቆይ ልጨርስ።
የምታስገባው ስንት ነው ግዛው?
500,000።
ቆይ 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 ሀቢባ፣ ይኸውልሽ አሁንም ክርክር ነው የምትፈልገው ወደኋላ ተመልሳ። እኔ ቆይ አዳምጪኝ ሀቢባ፣ አዳምጪኝ፣ አንቺም አዳምጪኝ፣ አንቺም ዘይነብም አዳምጪኝ። ይኸውልሽ አንቺ የልጆቹን ብር በልተሽ ከሆነ አጭበርብረሽ ማለት ነው ልትመልሽ ይገባል። ከዛ ውጪ ሰባቱ ልጆች 360,000 ብር ከፍለዋል። የሌሎቹን ከየት አምጥተሽ ነው የምትመልሽ? የወረቀት ብር ነው ተከፍለሻል አይደለም እንዴ? የሰባቱ ልጆች የወረቀቱ ተቆርጦ ቀሪውን ብር ለሰባቱ ልጆች ትመልሻለሽ። እኛ የሰጠንሽ ብር አሁን እስከምንሰጥሽ 2,500,000 ብር ይሆናል። ይሄንን ማወቅ አለብሽ። ታዲያ ይሄ ብር አይደርሳቸውም ላሉት ልጆች ነው? ያጠፋሽው ብር አለ፣ ሌላ የተቀበልሽው ብር አለ ነው? ምንድን ነው የምትፈልጊው አንቺ?
ይኸውልሽ ሀቢባ አዳም ደግሞ የኢትዮጵያ ሕዝብም
ማስረጃ አለኝ፣ ማስረጃ አለኝ፣ ማስረጃ አለኝ። እንዲሁ እኮ ዝም ብዬ አይደለም እኮ። አዎ።
እሺ፣ እኔም ማስረጃ አለኝ ሰብስቤ ያለው። ለምን እኔ በሰዓቱ ወደዚህ ስመጣ ስለጠፋብኝ ነው። ልክ ያለው ሀቢባም ላይ የኢትዮጵያም ሕዝብ እየሰማኝም ነው፣ ነገም ይሰማኛል። ይሄ ፋይል ይቀመጣል። እኔ የውልህ ግዛው፣ አንተም ልጅ አለክ፣ ሃይማኖት አለክ። እውነቷን እንነጋገር። ሰባት ልጅ፣ ቆይ ልጨርስ፣ አልጨረስኩም። ሰባት ልጆች ወረቀት አልተሰራላቸውም። የእነሱን 80 80,000 ሰጠኸኝ፣ ስን 40 40,000 ቆርጠክ እነሱ እንደውም እንዴ ልብናለሽ። ልጨርሳ፣ አስጨርሰኝ፣ እንደ ባህላችን አስጨርሰኝ፣ አስጨርሰኝ። ከዚያ ይኸውልሽ
ነውን ቀጠሮ የተገናኘ ነው። ግማሽ ሚሊዮን ብሩን 500,000 ብሩን አሁን ግዛው በእናትሽ account ሊያስገባ፣ አንቺም እናትሽ ጋር ደውለሽ እዚሁ አዎ ደረሰኝ እንድትልና ይቅርታ ጠይቀሽ ጉዳዩን እንድንጨርስ ነበራል። እንደገና ወደ አዲስ የምንመለሰው ለምንድን ነው? አልገባኝም። Why?
አይ ልልሽ የፈለግኩት ይኸውልሽ በሰዓቱ ምን ሆነ መሰልሽ ሀቢባ፣ የዛን ቀን ቪዲዮውን አለ የአንቺ ዩቲዩብ ላይ ተለቋል። እኔ በጣም ስሜታዊ ሆኜ እምባዬን መቆጣጠር አቅቶ የምናገረው እየተናገርኩት አላውቅም። ለምን መሰለሽ በምታምኙ ሰው ስትካጂ ልንገርሻል፣ ስሜታዊ ትሆኛለሽ። ስሜታዊ አረጉኝ። እውነታው ይሄ ነው።
ትክክል።
ይኸውልህ አይ እኔ እኮ ልንገርህ፣ okay 500ን ክፈል ችግር የለም። እኔ ይኸውልህ ሀቢባ ለምሳሌ እውነታውን እንድታውቂ ነው የምነግርሽ እንጂ ዛሬ ይኸውልሽ ጨምሮ ይስጥ እያልኩሽ አይደለም። እኔ ኢትዮጵያ ሕዝብ ለምኜ ይኸውልሽ ልጨርስ ሀቢባ።
ተረጋጋ። ቆይ
ይኸውልሽ ሀቢባ እኔ
አንቺ ነገር ነው የምትፈልጊው ማለት ጉዳዩ በሰላም እንዲያልቅ አንቺ ይቅርታ ጠይቀሽ ፎቶአችሁን ስለፖሰትኩኝ ይቅርታ ብለሽ ገንዘቡን መቀበል አትፈልጊም? ግማሽ ሚሊዮን ብሩን አትፈልጊም? ነገር ነው የምትፈልጊው?
ለምን ደግሞ አልፈልገው? የኔ ብር እኮ አይደለም የሰው ብር ነው ሀቢባ፣ ለእኔ እኮ አይደለም።
ታዲያ ምንድን ነው ችግርሽ? የዛሬ 3 ወር ተስማምተን ተቀጣጥረን የዘጋነውን ጉዳይ አሁን ግማሽ ሚሊዮን ብሩን ይዞ ሲመጣ ግን ከማስገባቴ በፊት አሁን አስገባለሁ፣ በእናቱ account አስገብቼ ለህዝቡ ደረሰኝ አሳያለሁ። ግን ከዛ በፊት ፎቶዬን የኔና የባለቤቴን ፎቶ ስለፖሰተች ይቅርታ ጠይቀን ነው እያለ ያለው አይደል? ስለዚህ
ለፎቶ okay፣ የውልሽ ሀቡ ለፎቶ ይቅርታ ጠይቃለሁ ልልሽ
ቪዲዮ አብርተሽ ዘይነብ በስነ ስርዓት ቪዲዮ አብርተሽ ፎቶአችሁን ስለፖሰትኩኝ ሌባ ስላልኩኝ ይቅርታ አድርጉልኝ ብለሽ ብርሽን ተቀበይ። ይስማማሻል፣ ይመችሽ፣ አይመችሽም፣ ይመችሽ፣ አያገባኝም። እየነገርኩሽ ነው። ይቅርታ ላለማለት ነው የሁሉ ዳርዳር የምትይው መልሰሽ ወደኋላ
እኔ ነገ እኔ እኮ አሁን ለምጠይቅሽ ጥያቄ የውልሽ ፋይሉ የኢትዮጵያ ብራቸው ሙሉ ሂሳባቸው ካልተዘጋ አይዘጋም ፋይሉ። ነገ ግዛውን ፈልገዋለሁ።
አንቺ ነሻ ኮሚሽን አገኛለሁ ብለሽ ልጆቹን እነዚህ ምስኪን ድሃዎች ሮማንያ ልካቸዋለሁ ብለሽ ብሩን ያስበላሻቸው አንቺ ስለሆንሽ እነሱ ይኸው ግማሽ ሚሊዮን ብሩን የኢትዮጵያን ሕዝብ አክብረው በቀጠሮ ቀን የዛሬ 3 ወር በተቀጣጠርነው መሰረት ይኸው ዛሬ ቀጠሮውን አክብሮ እራሱ ዋትሳፕ ላይ ደውሎልኝ ይኸው በቃላችን መሰረት ብሩን ይዘን መተናል ብሎ ቃሉን አክብሮ ህዝቡን አክብሮ ይዞ መጣ ሊከፍል። ከዛም በፊት ግን ይቅርታ ትጠይቅ አለ።
ሀቢባ፣ እዚህ ላይ እቺ ልጅ ማለት ነው አሁን ቆይ እንደዚህ የምትል ከሆነ ቢያንስ አጠቃላይ ማለት ነው 2,500,000 ብር ሰጥቻታለሁ እኔ ሀቢባ። ይሄንን ብር ሰጠናት እንደገና እንክፈል የምትል ከሆነ እሷም እኮ መክፈል አለባት። እንደዛ ከፈለገች እኮ እሷም ግማሽ ትከፍላለች፣ እኛም ግማሽ እንከፍላለን። በቃ የኛ ድርሻችንን እንከፍለናል። ምን ትፈልጋለች ከኛ?
ይኸው አሁን ሚሊዮኑን ስትከፍሉ እሷ ገና እኮ 1.5 ይቀርባታል።
ሀቢባ እንደ ቆይ ቆይ ቆይ፣ እዚህ ጋር
እናንተ እኮ አሁን ግማሽ ሚሊዮኑን ስትከፍሉ እኮ እሷ እኮ ገና 1.5 ይቀርባታል ለልጆቹ የምትመልሰው። Total እኮ 4 ሚሊዮን ነው እኮ የተቀበለችው ከልጆቹ።
አይደለም ሀቢባ፣ አንቺ
2 ሚሊዮን ነው የከፈልነው።
አይደለም፣ ሁለቱን ልጆች ይኸውልሽ፣ እሱ አሁን ለሁለቱ ልጆች የሰጠውን እኔም አላውቃቸው ሁለቱ ልጆች የሰጠውን ለአንቺ ደረሰኝ ልኮልሽ እንትን አለ። 22 ልጆች መሆን አለበት። አንድ በይ። ሁለተኛ ተመልሶ የላከልሽ ቆይ ተረጋጋ። ኤምባሲ የገቡት 14 ልጆች ሰንጠረዝ ውስጥ የላከልሽ ደረሰኝ ስማቸው 14 ልጆች ናቸው። ሰባቱ ልጆች ብር ልንገርሽ፣ ሰባት ልጆች ወረቀት አልተሰራም። ሴትዮዋ መለሰች። አንድ ግዛው ከኪሱ የከፈለ አንድ ብር የለም። ለምን በይ ይኸውልህ ከኪሱ የከፈለው ብር የለም። ለምን በይኛ ለሴት ሩማንያው ለዘጠኙ ልጆች 2,000-2,000 ዶላር ነው የተላከው ያስገቡ ያለኝ። የቀረው ለቲኬት የተባለውና ግዛው የሚያገኘው ጥቅም የራሱ ጥቅምና የትኬቱ ብር በአባታቸው account ነው ያለው። እሱ ቁጭ ያለ ነው። እሱ ያስገባልኝ ብር ልንገርሽ፣ ሰውየው የሃይማኖት ከፊል ወደ ሩም እንትን ቤይሩት ናቸው። ለእሱ ጋር ነበር። ከቤይሩት ሲመጣ ሰጣት። ከዛ ወንድሜን ጠርቶ ብሩን ወደ ዶላር ነው ወደ ምን ቀይረው ነው የላከልኝ። የዛኔ ብሩ ከኪሱ አይደለም። እሱ ደሞዙ $300 ነው፣ እሷ 250 ነው። ግን ሴትዮዋ ያለችው ምንድን ነው? አንዳንድ ሺውን የወረቀቴ ነው አላሰራም፣ ግን ተጨማሪ ሁለተኛ 2,000 የከፈሉትን አንዳንድ ሺውን መልሳለሁ አለች። ሃይማኖት እኔ እውነተኛ ናት ብዬ የመሰከርኩላት ሰውየው ጋር የነበረው ብር ሚስተር ኤሊያስ እሱ ጋር የነበረው ብር መልሷል። ግን የሴትየው ሁለተኛውን አንዳንድ ሺህ መልሳለሁ ብላለች አለች እና እጃቸው ላይ ያለውን ቀይረው ላኩልኝ ወደ ኢትዮጵያ። ያኔ በሰላም ነው የምናወራው። ከኪሱ አይደለም የላከልኝ። ሀቢባ ብር የውልሽ ይመጣል ይሄዳል። ግን ምን አለ መሰለሽ እምነት ይበልጣል። እኔ ያመንኩት እሱን ነው። ሲቀጥል ኮሚሽኔን ብዬ አይደለም ወንድሜ እንዲሄድልኝ ነው። ለምን እኔ ነበርኩ ድሮ ማስተር ለአንድ ወንድሜ ስል እዚህ ሁሉ ሰው ውስጥ የገባው።
ዘይነብ፣ ለኮሚሽንም ብለሽ ይሁን ወንድምሽ እንዲሄድልሽ የሰዎችን ብር አስበልተሻል። The same shit ገባሽ? ዋናው ምክንያቱ አይደለም፣ ዋናው ውጤቱ ነው። ውጤቱ ላይ
እውነት ነው። ጥፋተኛ ነኝ።
በቃ ለጥፋትሽ ዋጋ የቀረብሽን ብር ትከፍያለሽ።
ጥፋተኛ ነኝ።
ይኸው የኢትዮጵያን ሕዝብ አክብረው ግማሽ ሚሊዮን ብር ዛሬ ይዘው መጥተዋል።
ጥፋተኛ ነኝ።
ይቅርታ ብለሽ ትቀበያለሽ አትቀበይም? ምርጫ አንቺ ነው። ይቅርታ ላለ ማለት ነው አይደል? ይቅርታ ብትይ ከአንቺ
ለምን ደግሞ አልቀበለው? እቀበላለሁ፣
ቪዲዮ አብሪና ይቅርታ
እቀበላለሁ። ለምን ደግሞ አልቀበለው? እቀበላለሁ።
No፣ ቆይ ዘይነብ፣ አንቺ ብሩ ከየት መጣ ከየት መጣ ነው ማጥናት ያለብሽ። ምርመራ ነው ያዝሽው። ብሩ ከየት መጣ ነው ከየት መጣ ነው? ለምሳሌ እኮ እዚህም እኛ ጋር አሉ ልጆች፣ ለምሳሌ እህቶቻቸውን ቆይ ቆይ አዳምጪኝ። እህቶቻቸውን ሊያመጡ ብለው ብር ከፍለው የቀረባቸው ልጆች አሉ። ስራችን በአንቺ አይደለም የተጀመረው። ይሄ ታዲያ እንደገና ባለፈው ነጯም ነግራሻለች አይደለም እንዴ? እኛ ጋር ብር እንደሌለ።
እኮ 1000 ነዋ፣ $1000 ነዋ። 1000 ይበላ።
ራስሽ እኮ ነሽ የሰጠሽኝ።
ኪስ ውስጥ ያለው ልግዛው።
ለእኔ ሰጠሽኛለሁ።
በአባትህ account ያስገባሁት የትኬቱ
መልሰንልሻል። መልሰናል፣ መልሰናላ። ብሩን እኮ መልሰንልሻል።
አለ እኮ፣ አለ እኮ እሱ ብር አለ።
2 ሚሊዮን።
እሱ ብር አለ እኮ። ለምን ግዛው? ለምን እንወሻሻለን? የመለስክልኝ እኮ ሁለት ሁለት ተው በቃ።
ሀቢባ።
500ውን አስገባልኝ። ችግር እኔ አንዴ ስሜ ጠፍቷል።
ቆይ አንቺ ሀቢባ፣ ከዛ ቆይ ከዛው account ላይ
ሀቢባ የምትይኝን እቀበላለሁ።
ቆይ አዳምጪኝ። ከዛው account ላይ ወደ 800,000 ብር ከዛው account ላይ አስተላልፈንልሻል።
ለምን ትዋሻለህ?
እሺ ሌላውን ብር ሌላ ዝም በይ ቆይ አዳምጪኛ። ሌላውን ብር በአጋጣሚ ጥቅም ላይ አውለ ነው ስለነበረ ከዚህ ስንት ነው? አንዴ 520,000 ብር፣ አንዴ 260,000 ብር አላኩልሽም። ታዲያ ሌላ ብር ከየት መጣ የምትይኝ?
2000 እኮ ሴትዮዋ እጅግ ላይ የነበረ መጀመሪያ ወረቀቱ ተሰራ በ$1000።
ሌላ ብር ታዲያ ከየት አዳምጪኝ።
2000 ወረቀቱ ካለቀ በኋላ የሚከፈለው እጅግ ላይ ነበር።
አዳምጪኝ።
ለምን ትዋሻለህ? ተው ግዛው፣ አብረህን አትጣ።
ምንም አይነት ብር የለም እጄ ላይ። አዳምጪኝ። 2,500,000 2,500,000 ብር ሰጠንሻል።
የለም አይደለ? የለም
2,500,000 ብር ሰጥተሻል። በቃ።
የለም አይደለ? እሺ ያመንከውን ብቻ አስገባ። ምንም
2,500,000 ብር ወስደሻል።
የኢትዮጵያ ሕዝብ ለምኜ ተው፣ እኔ የውልህ ለምኜ እከፍላለሁ። ለአንተ አላህ ሱብሃነ ወተዓላ ይከፍልሃል። እውነት ይሄን ብር እኔ በልቼ ከሆነ ይክፈለኝ። ስለዚህ ያመንከውን አስገባ፣ ችግር የለውም። ነይ እሺ በለኝ፣ ችግር የለውም። እኔ
ዘይነብ ይኸውልሽ፣ ማስረጃ የሌለውን ነገር ምንም ማምጣት ስለማንችል ለፈጣሪ ነው።
እሺ አልኩ።
ነገር ለፈጣሪ ነው። ለፈጣሪ አቃለኝ ካልሽ ለፈጣሪ እና አሁን ፎቶአችሁን ስለ ተቀበይና ብርሽን ተቀበይ።
እሺ አልኩ። በቃ ስለ ፎቶቸውን ስለ post ይቅርታ።
ቪዲዮ አብርተሽ ፎቶአችሁን ስለለጠፍኩኝ ይቅርታ አድርጉልኝ ትያለሽ። እሱ
ሀቢባ።
ቪዲዮ ለምንድን ነው የማበራው? ይኸው አልኩ እኮ ፎቶአችሁን ስለ post
ሀቢባ።
እኛም ትዕግስቴን እየተፈታተንሽ ብዬ እጄን ላውጣ ነው ከዚህ ጉዳይ ውስጥ።
ወይ እዚህ ላይ ማለት ነው።
ትዕግስቴን እየተፈታተንሽ ነው። ቪዲዮ አብሪ በትልቁ ላድርግሽ። ይቅርታ ፎቶአችሁን ስለ post ኩኝ ትያለሽ። እሱ screen record አድርጎ ለራሱ ያስቀምጥ ራሱ ጋር። ደግመሽም እንደማት post ቺ ቃል ግቢ። ፎቶአቸውን ደግመሽ እንደማት post ቺ።
Record አድርጊልኝ ሀቢባ።
እዚህ ጋር ቆይ ቆይ፣ ደግመሽ እንደማ post ቺ ያልሽው አልመለስሽልኝም ሀቢባ። እኔ ነገ ይኸውልሽ ነገ ፍርድ ቤት ስቀርብ ማስረጃ ስፈልግ እሱን ማፈለጊ አይቀርም። ምክንያቱም ወረቀቶች እሱ ጋር ስላሉ።
ፍርድ ቤት ለምን ትቀርቢያለሽ ዘይነብ? ፍርድ ቤት ለምን ትቀርቢያለሽ? የልጆቹ አሰርተሽ ክፈያቸዋ ልጆቹን ያስበላሻቸው።
በስንት ዓመት ነው የምከፍለው?
ዘይነብ አንቺ የቆጡን አወርድ ብላ እኔ ምን አገባቸው እነሱ?
በስንት ዓመት ነው የምከፍለው?
የቆጡን አወርድ ብላ የብብቷን ጣለች። አንቺ ለማትረፍ ወንድምሽን አውሮፓ ለመውሰድ ብለሽ ወስዳቸዋለሁ ብለሽ ያስበላሻቸውን ልጆች ብር አንቺ ሰርተሽ ክፈ። የኢትዮጵያ ሕዝብ ፈረደበት። ለታመመም ተለምኖ ለህገ ወጥ ደላላም ለምነን ለሁሉም ለምነን እንችለዋለን። እንደኛ እንዴ እኔ በበኩሌ ለታመመ ብቻ ነው የምለምነው። ለማኝ እየተባልኩኝ የምለምነው ለታመመ ነው። ከኢትዮጵያ ሕዝብ ለምኜ እከፍላለሁ ትያለሽ። ደረትሽ ሞች ይሄንን ስራ ስትሰሪ የኢትዮጵያ ሕዝብን አማክረሻል። ፈረደበት የኢትዮጵያ ሕዝብ። ከኢትዮጵያ ሕዝብ ለምኜ ከፋይ ነው። አንቺ ነሽ ልጆቹን ልትወስጃቸው አነጋግረሽ አገናኝተሽ ብራቸውን የተበሉ። አሁን እነሱ ግማሽ ሚሊዮን ብር ሊከፍሉ ነው። ሊከፍሉ በቀጠሯቸው መሰረት ቃላቸውን አክብረው መጡ። ብሩን እንደ የሚያለቅሰው ብሩን ላይ እንደመቀበል ሌላ ነገር የምትቀሰቀሰው ብሩን አልፈልግም ወይ?
ለምንድን ነው የማልፈልገው?
ሀቢባ።
ሀቢባ ለምንድን ነው
ሀቢባ፣ ግማሽ ሚሊዮን ብር ብቻ አይደለም ብር ነው የሰጠናት አጠቃላይ።
እኮ።
በቃ ፍርድ ቤትም ከፈለገ ፍርድ ቤት ሂጂ።
ልጆቹ በእኔ ስም ያስገቡትንም ደረሰ ይኸውልሽ ልጆቹ በእኔ ስም ያስገቡትንም የልጆቹን ደረሰኝ ሰብስቦ ሂሳብ ሰርቶ የፈለግህን በል።
ይኸውልሽ ፍርድ ቤት ፍርድ ቤት ከሄድሽ
ለመሰለህ የወደቀ ዛፍ መጥረቢያ ይበዛል።
ዘይነብ።
ስለዚህ ችግር የለውም።
ዘይነብ፣ ዘይነብ፣ እኔ ደረሰኝ ልኮልኝ ጀምሬያለሁ።
አንቺ ብቻ
ዘይነብ በስምሽ እስከገባ ድረስ አንቺ ጋር ገብቷል አይደል እንዴ? ልጆቹ በስምሽ
ልጆቹ ለእኔ የላኩት ለምሳሌ የውልሻ አንቺ እኮ ሆነሽ ልጆቹ አሁን ለምሳሌ
ወደ አንቺ account ነው እኮ የገባው ገንዘብ።
እና እሱን ደምሮ ነው እኔ ለእሱ አስገብቻለሁ የሚለው ችግር የለውም። እንደፈለገ ይበል በይ።
ልጆቹ አስገብተዋል። በስሜ ስለገባ እኮ ነው ዛሬ አደባባይ ላይ የወጣሁት። እሱ እኮ ነፃ የሆነው በስሙ ስላልገባ ነው። እኔ ፋራ እሱ እያንዳንዱ እርምጃው በጥንቃቄ ስለሆነ ችግር የለውም።
ለምንድን ነው ነፃ የምሆነው? ሀቢባ ቆይ፣ ነፃ ለሆንኩኝ 2 ሚሊዮን ምናምን ብር እኮ ሰጠሁሽ። ይሄ ብር ነፃ ነው እንዴ?
በቃ እሺ፣ ችግር
ነፃ
2.5 ሚሊዮን ብር ወስደሻል።
ከኪስህ ነው የወሰድኩት። የልጆቹን እኮ ነው የመለስከው።
ወይኔ።
እኔ እሺ፣ አሁን አምስቱን አስገባ። በቃ ችግር የለውም። የፈተው እኔ ነገርኩ እኮ፣ ለአላህ ሰጥቻለሁ። ችግር የለውም። ችግር የለውም።
ስለዚህ ሀቢባ ቆይ፣ ስለዚህ ማለት ነው፣ ስለዚህ እንውጣ። ይሄን ነገር አንቺ ዝጊው፣ ትቶ ብሩንም እኔ ይዘዋለሁኝ። ትክሰሰኝ፣ ፍርድ ቤት እንቀርባለን። የሚሆነው ይሆናል። በቃ እንደዛ ከሆነ እኮ ችግር የለውም።
ይኸውልህ፣ እንደዚህ አክብረንክ ቃልክን አክብረህ ከ3 ወር በኋላ ቀጠሮን ራስህ በቀኑ እኔ ጋር ዋትሳፕ ላይ ደውለህ ቀጠሮን አክብረህ ምን ያህል ሀቀኝነትህን ለህዝቡ አሳይተህ አመስግነንክ ሳንጨርስ እንደገና በቃ እንደዚህ ከሆነ ብሩን ይዤ ይመለሳል። ይሄ ቃል አባይነት ነው። ይሄ ጥሩ አይደለም። በቃልህ ተገኝተህ በቀጠሮ ሰዓት መጥተሃል። አሁን ወደ እናትዬ account ታስገባለህ። መጀመሪያ እሷ ፎቶ ይቅርታ፣ ሁለተኛም ፎቶአችሁን አል post ም ብላ ትላለች። እኔም record ያደርጋለሁ፣ ድሮኖችም record ያደርጋሉ። አንተም በራስህ record አድርገህ ታስቀምጣለህ። ከዚህ በኋላ ፎቶአችሁን እንደማት post፣ እናንተ ጋርም ያላት ነገር እንዳለቀ እዚሁ ጋር ስናገር record እናደርጋለን። ከዛ አንተ 500,000ን አስገብተህ እዚሁ እናቷ አዎ ደረሰኝ እንዲሉና confirm እንዲያደርጉ እንፈልጋለን። ጀምሪ ዘይነብ። አሁን አንቺ
ምን ልበል እስቲ? ፎቶአችሁን ስለ post ኩኝ ይቅርታ።
ፎቶአችሁን ስለ post ዘይነብ ተረጋጊ።
ከፎቶአችሁ ፎቶአችሁን ስለ post ኩ ይቅርታ።
ዘይነብ ተረጋጊ።
ይኸውልሽ
ያለሽ ጠብቂኝ ዘይነብ አንዴ። ፎቶአችሁን ስለ post ኩ ይቅርታ፣ ሁለተኛ ፎቶአችሁን አል post ም እና ከእናንተ ጋር ያለኝ ጉዳይ አልቋል። 500,000 ብሩን አሁን 500,000 ብሩን ስታስገቡ ከእናንተ ጋር ያለኝ ጉዳይ ያልቃል ብለሽ በይ። እነሱ እስክሪን record ያርጉ።
አልኩ። ፎቶአችሁን ስለ post ኩኝ ይቅርታ። እኔ ከፎቶአችሁ ምንም ጉዳይ የለኝም። ግን ሀቢባ እንድታቂ የምፈልገው ይሄ ደረስ እንትኖቹን በአንቺ በኩልም ቢሆን ይላክልኝ። ለምን ዘይቱና ምንም ወረቀት አላየሁም፣ የተሰራልኝ ወረቀት የለም ብላ ክዳለች እና work permit ኡ እኔ ጋር የለም። እሷ ክዳለች። እሷ ብሩንም አልፈልግም፣ አንቺ እንድትታሰሪ ነው የምፈልገው ብላ ያው በውስጥ ልኬልሻለሁ። ልጆችሽንም ያው ደብል እየጻፈችልኝ ልኬልሻለሁ። ልጅሽን ልጅሽ ይበቀላል።
እኔ ኦሮምኛ ቆይ አንዴ ግዛው።
አስነብቢ።
እና የዘይቱናን work permit ላክላት ለሷ ፋይል።
የዘይቱናን ብቻ ሳይሆን የሁሉንም ይላክልኝ። ለምን እንደው ታውቂያለሽ፣ አሁን እነሱ አንድ ላይ ስለሆኑ ተደራጅተው ነው። ምንም ወረቀት አላየንም፣ ብራችን 2 አመቱ ነው አታላን ወስዳለች።
አሁን አንቺ ከዚህ ነገር ውስጥ መጽዳት የምትችይው፣ ከዚህ ነገር መውጣት የምትችይው አይደል?
ዘይነብ ቆይ፣ እኔ ነኝ እንደ ወረቀቱን የሰራሁት? አንቺ እኔ የምልክልሽ እኔ ነኝ እንደ የሰራሁት ወረቀቱን?
ማን?
ከየት አምጥቼ ነው እኔ የምልክልሽ ወረቀቱን? እኔ ነኝ እንደዚህ ቢሮ አለኝ። እኔ እዚህ ደላላ ነኝ፣ ቢሮ አለኝ እንዴ?
ማን የላከልኝ work permit ኡን? እሺ።
ሴት ብር የላክሽልሽ ሴትዮ ነች የላከችልሽ። ብር የላከችልሽ ሴትዮ ነች የላከችልሽ። እሱን ኤምባሲ ሄደሽ አስወጪ።
ሴትዮዋን
እኔም አላውቃትም ሴትዮ። ኤምባሲ ሄደሽ አስወጪ ወረቀቱ እንዴ።
ዘይነብ፣ ከዚህ ነገር መጽዳትና በሰላም ልጆችሽን ማሳደግ የምትችይው
ወረቀቱን እኔ ነኝ እንዴ? ልጆቹን እኮ እኔ አላውቃቸውም እንዴ።
ልጆቹን እኮ ታውቃለህ አልኩ እንዴ? እኔ አታውቅም እኮ፣ እኔ ልጆቹን አታውቃለህ።
ታዲያ እኔ አንተ አለ የማነች የምትይኝ እኔ ነኝ እንዴ ወረቀቱን የላኩላት?
እሺ።
ኤምባሲ ይዛ ገብታ ኤምባሲ የገቡትን ልጆች ምን አድርግ ነው የምትይኝ? ኤምባሲ ድረስ ይዘሽ ሄደሽ እንዴ? እኔ ነኝ እንዴ ወረቀቱን ሰርቼ የሰጠኋቸው እንዴ? በመንግስት ደረጃ ተሰርቶ የተሰጣቸውን ወረቀት እኔን አንተ አምስት ከየት አንጥቼ ኢሚግሬሽን ሄጄ ነው የማወጣው? የት ሄጄ ነው የማወጣው ወረቀት እኔ?
ማን? እሺ ችግር አንተ አላክልኝም አይደል? ራሴን ሩማን ሄጄ ያስላክ።
ዘይነብ ከኤምባሲ ከኤምባሲ ማስወጣት ትችያለሽ።
እሺ አልኩ እኮ ሀቢባ።
ለእሱ አትጨነቂ ለወረቀቱ። እሺ።
እሺ።
አሁን አንቺ ከዚህ ነገር መጽዳት የምትችይው ያለብሽን እዳ ስትከፊ ነው። እሺ፣ አሁን ከነሱ ግማሽ ሚሊዮኑን ተቀብሎ ክፈይ፣ የቀረብሽን 1.5 ሰርተሽ ክፈይና ተገላገይ። እዳቸውን ከከፈልሻቸው እነሱ አንቺን ለምን ይከሱሻል? ክሳቸውን ያነሳሉ። እዳሽን ብቻ ክፈይ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ችግር የለም አስገባሽ።
ቆይ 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 ዘይነብ ይኸውልሽ እዚህ ጋር
ሀቢባ ይቅርታን ጠይቄያለሁ አይደል?
አዳምጪው።
አልጠየቅሽም። ውስጥሽ ችግር ስላለብሽ ነው። አንቺ ውስጥሽ ችግር ስላለብሽ ብሩን በሙሉ እነሱ ይክፈሉ የሚል እንትን ስላለብሽ ነው እንጂ እኔ እኮ የሰጠሁሽ 2,500,000 ብር እኮ ሰጠሁሽ ዘይነብ። ምናልባት አንቺ ቀረ ብትይ ይሄን ብር ማለት ነው እግዚአብሔርን ልናግዝሽ እንችላለን። ግን አንቺ አሁንም ሌላ ነገር ነው እያልሽ ያለሽው። ስንሰጥሽ ከሴትዮዋ ተቀብለው ነው ያለ። ይሄንን ብር እንዴት እንዳገኘ ነው እኔ ነኝ የማውቀው። 5 ወር ሙሉ ለፍተን፣ 3 ወር ሙሉ ለፍተን ያገኘ ነው ይህንን ብር። አንቺ ግን ተቀብለን ነው የምትይው።
ግዛው ስትሄድ ያኔም ረግጠኸኝ ሄደክ ከኤርፖርት አስለቅሰኸኝ በሶስት ነፍሴ ዋጥ አርጌ ከኤርፖርት ስትመለስ ዛሬ እዚህ ጋር ለመድረስ ጀዛ አለኝ። ግን ከአንተ እውነት ለአንተና ለሚስት ጀዛ ከፍዬላችሁ ከሆነ አላህ ወኪሉን አውጥቶልኝ ከዚህ ዕዳ ያጽዳኝ። ወላሂ።
የእሱን ውለታ እኔ እከፍላለሁ፣ ችግር የለውም። የእሱን ውለታ
ግሉኮስ ተሰጥቶልኝ ኦፕራሲዮን ተደርጌ ለአንተ እንዴት ስትሄድ በህጋዊ መሰረት እንትን ከኤርፖርት እናንተ በጉቦ ስትሄዱ በህጋዊ መሰረት ዘመዴን የሚጣን ያጣኋት በአንተ ሰበብ ነው። እኔ መሄድ ሲያቅተኝ እሷን ልኪያት ፌዴራል ድረስ ሄጄ እኔ በህይወቴ ተከስሼ አላቅም። በእናንተ ምክንያት ፍርድ ቤት አዲስ አበባ ልጅ ተሸክሜ በወገቤ ስመላለስ ለእናንተ ጉዳይ ነው አይደል? አላህ ይፍረደው። ምንም ችግር
የእሱን እኛ እሱን
ለምኜም ልክፈል ሰርቼ አላህ ያወጣኛል ከዚህ ውስጥ ችግር የለውም። ያመንከውን አስገባ፣ ችግር የለም። አልሐምዱሊላህ ኸላስ ያመንከውን አስገባ። አላህ ለእኔ ወኪል
እሺ ያረግ ስላደረግሽው ነገር ይኸውልሽ ዘይነብ ዘይነብ
ይቅርታ ፎቶዎቹን ስለለጠፍኩ ይቅርታ ጥፋተኛ ነኝ። በቃ ሀቢባ ፎቶዎቹን ስለለጠፍኩ ይቅርታ። ደግሜ ከእናንተ ፎቶ ጉዳይ የለኝም፣ አልለጥፍም። በስ እኔ ጉዳይ ከአላህ ስብሐነ ወተዓላ ብቻ ነው። መልስም ከእሱ ነው የምፈልገው። ምንም ችግር የለም። በስ
ዘይነብ እኔ እኮ በጣም አሳዝነሽኛል። ይኸውልሽ ልንገርሽ፣ በጣም
አድምጪ ዘይነብ፣
ይቅርታ አልኳ።
ይኸውልሽ ወንጀል ነው ይህ፣ ህገወጥ ደላልነት ነው፣ ወንጀል ነው። እዚህ ስራ ውስጥ መግባት አልነበረብሽም ዘይነብ፣ አጥፍተሻል። አንቺ የልጆች እናት ነሽ። አርፈሽ
አጥፍቻለሁ ሀቢባ፣ አጥፍቻለሁ። ለጥፋቴ ተቀጣው። ዛሬ ኦፕራሲዮንም ክባር ነገር አንስቼ ተፈቶብኝ ባለፈ በራሴ ብር ነው የታከምኩት። ቁስሌ ተፈቶ አሳይድን የመጣሁት የአረብ ስራ ታውቂዋለች። አልሐምዱሊላህ እኔ የራሴ ጥፋት ነው አምኛለሁ እኮ አጥፍቻለሁ። እናቴንም አሰቃይቻለሁ። ግን አላህ ይቅር ይበለኝ። ልጆቹንም እኔ ቢመቱኝም ጥፋተኛ ነኝ። የራሴ ጥፋት ነው። ሚዲያ ላይም እኔ ፎቶዬ ከለሪ ሰው አያውቀውም። በዚህ ምክንያት ነው የወጣሁት። አላህ ወኪሉን ያውጣልኝ። ሀቢባ ዱዓ ብቻ አድርግልኝ። ለምን ሁሉን የሚችለው ፈጣሪ ነው። ማንም አቅም
ችግር የለም። እሱ የሰው ብር
ችግር የለውም። ግዛው ችግር የለም።
በምታምኚው ይኸውልሽ
አንተ ፓስፖርት ኤርፖርት ላይ ተነጥቆ ሃይማኖት ባዶ ቤት እዛ ስታለቅስ አብሬያት በሶስት ነፍሴ እውነት ተሯሩጬ የላችሁ ዘመድ ያኔ ረስቶ አስሬ ነበር። ፌዴራል ፖሊስ ቤቴ ሲመጣ የአክስቴ ልጆች ናችሁ ብዬ እዛው ታውቃለህ። ስለዚህ እውነት ጀዛ ካለኝ ያቺ ጀዛ አንደበት አውጥታ ለእኔ ትፍረድልኝ። እኔ ዛሬ ሌባ ነኝ፣
ይኸውልሽ ዘይነብ
ችግር የለውም። እኔ ሀቢባ 500ን ያስገቡ ይቅርታ ብያለሁ ለጥፋቴም አልሐምዱሊላህ። ግን አላህ ልጆችሽን ብቻ ይጠብቅልሽ በይኝ። ለምን እንደው ጠቂያች የተናደደ የሚያደርገውን አያውቅም። አሁን የ12 ዓመት ልጅ አለች። ያፍኑብኛል ብዬ ትምህርት ቤት ራሱ መላክ አቆምኩ። ለመሰለሽ ብራቸው ነው። የተናደደ ሰው በምን መንገድ እንደሚበቀልሽ አታውቂውም። እኔ እዚህ ጋር ለሚጥለኝም በሽታ አይደለም፣ ግን የወለደ አንጀት የሚያውቀው። እናቴ ዛሬ ኩላሊቷን የሚያማታል ሮባ ነው እያሳክማት ያለው። አላህ ይስጠው። በዛ ላይ ልጅ ትይዛለች። መንታ ልጅ ነው ትቼባት የመጣሁት ያውቃል። ግዛው እኔ አረብ ሀገር ሰርቼ እንደምኖር እንደማስተዳድር ያውቃል። በደላልነት ቤተሰቤን እንደማላኖር ያውቃል። እናቴ ለፍታ እንደሚያድር ያውቃል። እራሱ ምስክር ነው። እናት እኔ
አዳምጪኝ እሺ፣ አንድ ነገር አንድ አዳምጪኝ። ወላሂ ነው የምልሽ። እኔ በጣም ነው አንጀ ቆይ ግዛው፣ ቆይ አንዴ ልናገር።
ቆይ ዘይነብ፣
ከመጀመሪያው በጣም ነው ያሳዘንሽኝ። ትዳርሽን በተንሽ በዚህ ምክንያት።
ልጆችሽን በተንሽ፣ እናትሽን ለእስር ዳረግሽ። አንቺ ወደ ሳውዲ አረቢያ ተሰደድሽ። አንቺ ተሰደሽ ግን አንቺ ስላመለጥሽ፣ ራስሽን ስላስመለጥሽ እናትሽ በስተርጅና እስር ቤት ገቡ። ይሄ ሁሉ ዛቻ ይደርስብሻል። ይሄ ሁሉ ለምንድን ነው? ቆም ብለሽ አስበሽዋል?
አጥፍቻለሁ።
አለፈ። አጥፍተሻል። ዝም በይ በቃ ዝም በይ አንዴ። ይሄ ሁሉ በአንቺ መብቃት አለበት። ገባሻ? መስገብገብ ያለንን ግማሽ እንጀራ ተመስገን ብለን ብንበላ ጥሩ ነው። የበለጠ ለማግኘት ስንስገበገብ፣ ህገወጥ ስራ ስንሰራ እንደዚህ ነው መንከራተት። ከራሳችን አልፈን ለሆነች ነገር ብለን ከራሳችን አልፈን የምናደርገው ነገር እናታችንን፣ ልጆቻችንን፣ ትዳራችንን ይጎዳል። በንጽህና የምናገኛት አንድ ብር በላባችን ትሻለናለች። ድለላ ስራ የምትሰሩ ሰዎች፣ ሰው የምታገናኙ፣ በኮሚሽን በተለያየ ነገር ሰው የምታገናኙ ሰዎች ተጠንቀቁ። ዛሬ ካላችሁበት ህይወት ትዳራችሁን፣ ስራችሁን፣ ሀገራችሁን ጥላችሁ እስከ መሰደድ ትደርሳላችሁ። ከራሳችሁ አልፋችሁ ለቤተሰቦቻችሁ በላ ነው የምታመጡት፣ ችግር ነው የምታመጡት። እሷ ሳውዲ አረቢያ ሸሸች፣ እናት ግን በስተርጅና እስር ቤት ገባች። ህፃን ልጅ መንታ ህፃናት ልጆችን ጥላ ነው የመጣችው። ሶስት ልጆች ነው አይደል ያሉሽ ዘይነብ? ሶስት ልጆች ነው ያሏት። አርፋ ልጆቿን ቂጣ አምርተሽ ልጆችሽን አርፈሽ ብታሳድጊስ ምን እንደዚህ አይነት ነገር ውስጥ ከተተሽ? እንደዚህ አይነት ነገር ውስጥ ገብተሽ የህይወትሽ ምስቅልቅል ወጣ። በዚህ ጋር ይዝቱብሻል ብራቸውን ያስበላሻቸው ሰዎች። ወይ ከብሩ አልሆንሽ ወይ ብሩን አግኝተሽ ህይወትሽን አልቀየርሽ። አንቺ መዳም ቤት እንደዚህ ሆነሽ እየሰራሽ፣ እዛ ጋር እናትሽ የአንቺ ልጆች ይዛ እየተሰቃየች፣ ይሄ ሁሉ ነገር ከምን መጣ? አልጠግባይነት ወይም ደግሞ የብብቱን ምንድን ነው የቆጡን አውርድ ብላ የብብቷን ጣለች። አትስገብገቡ። ባላችሁ ነገር አመስግናችሁ ፈጣሪያችሁ ኑሩ። ህገወጥ ነገር ውስጥ አትግቡ። በህግ እንኳን ባትዳኙ ፈጣሪ አለ። የሰው ላብ፣ የሰው ሀቅ፣ የድሃ እነዚህ ድሃዎች በሬ ሽጠው መሬት ሽጠው ነው ሮማንያ እንሄዳለን ብለው እሷን አምነው 4 ሚሊዮን ብር የስንት ልጆች አሁን እነሱ እስካሁን 2 ሚሊዮን ከፍለዋል። ግማሽ ሚሊዮኑን ዛሬ ሲመልሱ 1.5 ይቀርባታል የሰውዳ። እሷ ሳውዲ መዳም ቤት እየሰራች ባሏም ሸሽቷል። ለምን 4 ሚሊዮን የተበላ ድሃ ያለውን አለኝ የሚለውን አውጥቶ የሰጠ ድሃ ምንም አይገርመውም። ገባችሁ? አለኝ የሚለውን ነገር አውጥቶ ሽጦ መሬትም ይሁን በሬ ሽጦ እንኪ ብሎ የሰጠሽ ድሃ ትልኪኛለሽ ብሎ ሳይሳካለት ሲቀር በቃ ጨካኝ ነው የሚሆነው። ሊበቀልሽ ነው የሚፈልገው። ስለዚህ አንቺ ሸሽተሻል ወደ ሳውዲ፣ ልጆችሽን፣ እናትሽን፣ ምንሽን ሊበቀሉ ይችላሉ። ይሄ ሁሉ ነገር የሚመጣው ምንድን ነው? በአልጠግባይነት ነው። ባለን ነገር አመስግነን መኖር አለብን። ተመስገን በቃ ዘበኛ ብትሆን የዘበኝነት ደሞዝህን ተመስገን ብለህ ብላ። ወንጀል ውስጥ አትግባ፣ ህገወጥ ነገር ውስጥ አትግባ፣ አትግቢ። ለሁላችሁም ነው ይሄንን የምለው። ዘይነብ አንዴ already እዚህ ነገር ውስጥ ገብታ ተጸጽታለች። ዋጋ እስከ ዛሬ እየከፈለች ነው እስካሁን ድረስ። እኔ እንደነገርኩሽ ነው። እኔ ለታመመ ሰው እንጂ ላንቺ አለምንም። ግን ሊረዳሽ የሚችል ሊያግዝሽ የሚችል ሰው ካለ account number ሽን እዚህ ጋር መስጠት ትችያለሽ። እናንተ ደግሞ አሁን 500,000 አስገቡላትና እናቷ ደርሶኛል ይበሉ። ህዝቡ እየጠበቀ ነው። በጣም ያሳዝናል በእውነት።
እና ቆይ እሺ ይኸውልሽ ዘይነብ፣ እዚህ ጋር ለመልካም ነገር ላደረግሽልኝ ነገር ለዛ አመሰግናለሁ። ውለታ የምከፍልበት ሁኔታ ይኖራል። አንቺ መልካም ነገር ያኔ ብታደርግልኝ በወጪ ደረጃ ብዙ ወጪዎችን አውጥቼ ነው ያ ነገር ሊስተካከልልኝ የቻለው። ውለታም የምረሳ ሰው አይደለሁኝም። ታውቂያለሽ፣ ምንም ነገር ባላደርግም ውለታ የምረሳ ሰው አይደለሁኝም። ይሄንን ብርም ሰጠሁሽ ብዬ ዝም አልልሽም። ልናግዝሽ የምንችልበት ሁኔታ ይኖራል።
አይደለም ግዛው ልክ እኮ እኔ
ዘይነብ ወደኋላ እንዳትመለሽ ግዛው።
አልመለስም። በቃ መመለስ አልፈልግም።
እንዳልከው በጣም ውለታ አትረሳም። ዝም በይ እባክሽ፣ ስለ ጉልበትሽ አምላክ ሴትዮ ዝም በይ። በጣም ጥሩ ሰው ነህ፣ ውለታ አትረሳም። ስለዚህ ከእሷ እናንተ ትሻላላችሁ። ቢያንስ እናንተ ማዳም ቤት ነው ያለችው፣ አራስ ናት። በኦፕሬሽን ወልዳ ስፌቷ ሳይደርቅ ነው ማዳም ቤት ያለችው፣ ፎቅና ምድር እየተከራተተች የምትሰራው። ስለዚህ አግዟት፣ ምንም ቢሆን የሀገር ልጅ ናችሁ፣ አግዟት ትንሽም ቢሆን።
መቼ ነው? ቆይ ዘይነብ፣ እኛ እኮ ከስርሽ ርቀን እናውቃለን። ገና 2 ቀን ስልክ ዘጋ ብለሽ ነው። እየሰጠን ነው፣ ብርም ቢሆን አይደለም እንዴ እየሰጠንሽ ነው። በ2 ወር፣ በ3 ወር፣ በ4 ወር ያላክንበት ጊዜ አለ እንዴ ዘይነብ? ብር መቼ ነው? ገና 2 ቀን
አዎ
ስልክ ዘጋ ብለሽ ነው ፎቶ የለጠፍሽ።
ቸኩላለች። ለሱ ደግሞ
እየሰጠንሽ ነው ብር አይደለም እንዴ? ያን ብሩን እኮ እንደዛ ነው ያለው ሁኔታ። አንድም ቀን እኛ ወደኋላ ብለን አናውቅም።
ሰጥተናል ብሩን። ይሄን አንቺ ደግሞ ዘይነብ ይሄንን ብር 2,500,000 ብር ልጆቹ ወስደዋል። ምን ያክል ነው የሚቀራቸው? ልጆቹ ከወሰዱ እኮ ምንድን ነው የሚቀራቸው? ለምንድን ነው ይሄንን ያክልስ ብር አንቺ የምከፊው? ይሄን ያክል ብር አለባቸው ወይ? ሰጥተውሻል ይሄንን ያክል ብር እንዴ?
እኔ ይኸውልህ
እንዴት ነው አንቺ ይሄን ያክል ብር 1,500,000 ብር አለ ወይ ቀሪ ብር? ይሄንን ብር 2.5 ሚሊዮን ብር
ቆይ ልጠይቅህ ቆይ ልጆቹን ቁጥራቸውን ታውቃለህ?
ከሰጠሻቸው፣ አይ ቆይ አዳምጪኝ፣ አንቺ ጨርሰሻል። በትክክል ከሰጠሻቸው ማለት ነው።
4.3 ነው ከልጆቹ ዘይነብ የተቀበለችው። እኔ ደምሬዋለሁ። 4.3 ነው total። ከ4.3 እናንተ 2 ሚሊዮን ከፈላችሁ መለሳችሁላት። ስንት ቀረ? 2.3 ቀረ። ከ2.3 አሁን እናንተ ግማሽ ሚሊዮን ስታስገቡ በእናትየው account 1.8 ይቀርባታል ብቻዋን የምትከፍለው። ያንን ነው እኔ አግዟት እያልኩ ያለሁት። እናንተ አግዟት። የተሻለ ቦታ ነው ያላችሁት። ስራ ላይ ጥሩ ስራ ላይ ነው ያላችሁት። አውሮፓ ነው ያላችሁት።
ቆይ አይደለም እንዴ? ቆይ ዘይነብ፣ አንቺ ብሩን ሁሉንም መመለስ ነው የፈለግሽው? እንዴት ነው እ ሁሉንም ነው መመለስ የፈለግሽው ለልጆቹ?
ኔትወርክ አቋርጣት መሰለኝ ዘይነብ።
አይደለም።
ሁሉንም ብር ነው አንቺ መመለስ የፈለግሽው ወይ?
እኔ እንደዛ አይደለም። ይኸውልህ ወረቀቱ እንደዛ አይደለም።
ታዲያ እንዴት ነው? እኔ እኮ የሚገርመኝ እኮ ታዲያ ይሄ ሁሉ ብር እኮ ዘይነብ አይቀርም እኮ የእንትኑ ብር። ይሄን ብር አንቺ በትክክል ካደረስሻቸው የወረቀቱ ብር ነግራሻለች አይደለም እንዴ? ታዲያ እንዴት ነው?
እኔ አሁን የፈለግኩት
እ?
የማን ነው የሚቆራርጠው? Guys እኔ ያለው እኔ አልቆራረጥም። ቤተሰብ ንገሩኝ፣ ተመልካቾች።
ዝም በሉ፣ አንቺ ይሰማል።
Okay ዘይነብ፣ ወይ ቪዲዮ ላጥፋላት። ቆይ እስቲ ቆይ፣ ሳውዲ ኔትወርክ እኮ ሳውዲ ችግር ነው። ዘይነብ እሺ፣ ከዘይነብ ነው የተቋረጠው። ይህ ነቀላት። የማን ነው የሚያስተጋባው? ከጎንክ ሌላ ሰው የእኛን live የከፈተ ሰው ካለ ያስተጋባል።
ቆይ እሺ፣
ዘይነብን ደግማችሁ አስገቧት። ቆይ እሷ የሚቀርባት ማለት መመለስ ያለባት ሁሉንም ብር አይደለም እንዴ?
ይኸውልሽ ባለፈው የተነጋገርነው live ዝጊ፣ እዛ ማን የከፈተው? ባለፈው እንትን ያልነው ሂሳብ ሰርተናል እኮ፣ ይሄን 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 ተብሎ ሂሳብ ተሰርቶላታል። አሁን እሷ እንግዲህ የፈለገችው ሁሉንም መመለስ ይሁን እንዴት ይሁን አላውቅም። መቼም እዚህ ጋር ከፍላ ነው ይሄን ነገር ያሰራችው። ይችል በነፃ አላሰራችም። ያንንም ለመመለስ ነው ወይ የፈለገችው?
እዛው እስካልሄዱ ድረስ እኮ እነዚህ ሙሉ ብራቸውን ነው የሚፈልጉት እስካልሄዱ ድረስ። እነዚህ አንድ ሰው የከፈለ ሰው ለመሄድ ሮማንያ ለመሄድ የከፈለ አንድ ልጅ 350,000 ነው የከፈለው። በአንድ ሰው 350,000 የአስራ ምናምን ልጆች ነው እንግዲህ 4.3 የመጣው። ስለዚህ አንድ ሰው ካልሄደ ካልተሳካለት ካልወሰዳችሁት ሙሉ ብሩ ነው የሚመለስለት እኮ፣ ምክንያቱም አልሄደም። ምን ያደርጋል?
ሰባት ሰው ናቸው። ሰባት ሰው ነው እንደዛ የከፈሉት እንጂ ሌላዎቹ ተመልሷል። የቀረው ሰባት ሰው ነው። እንግዲህ የሰባት ሰው ይሄን ያክል ብር ከሆነ
No ሀቡ ተጀመረ እኮ እና ይጀመራ። ካላሳካው አሳክተው ካልወሰዱ ሙሉ ብሩን የመመለስ ግዴታ አለባቸው አይደል እንዴ? አንድ ሰው እንደዚህ ሀገር ወስድሃለሁ ብሎ እሺ ብለህ ብርና ፓስፖርት ሰጠከው፣ አልወሰደክም። ሞክሬልህ አልተሳካም ካለ ብሬን ቆርጦ ነው እንደሚሰጠኝ ሙሉ ብሬን እኔ ምን አገባኝ?
ያው ልጅ ልጆቹ ከመጀመሩ በፊት ይኸውልሽ፣ ከመጀመሩ በፊት ልጆቹ ከዚህም ተናግረዋል ሰዎቹ፣ እዛ ኢትዮጵያ ላይ ችግር ቢፈጠር ለማሰሪያ ለ process ማስኬጃ የተከፈለውን ብር አንመልስም፣ በዚህ ፈቃደኛ ከሆነ ነው መስራት የምንችለው ብለው ከዚህ ተነጋግረዋል። አገናኝተናት አውርታለች ሰውየውን። በዛ ነግረሻለሁ ዘይነብ ይቅር ስንላት እናትየዋም ራሱ አለ ብር የሚሆን ነገር አለ ወይ? የልጅቷ እናት ራሱ ተው በቃ ይሄ ነገር ይቅር፣ የልጅቷ እናት ራሱ አለ ብር ይሆናል ወይ ታዲያ ነግረናቸዋል፣ እሺ ብለዋል አለች፣ ከፈለች። ልጆቹም ታምነው ነበረ። እኔ እንግዲህ አሁን ምን እንደተፈጠረ አላውቅም።
ስለዚህ የወረቀት የሚቆረጠው $1,000 ነው አይደል? ከከፈሉት ብር ላይ።
አዎ።
500,000ውን ስትሰጡ okay፣ እሷ ብቻዋን የምከፍለው 1.1 ነው።
2,500,000 ብር ከሰጠናት ሀቢባ የሚከፈለው ወር 1.4 ከሆነ እኮ ትርፍም አለ ብሩ።
አይ አይደለም፣ አሁን እና እሷ መክፈል ያለባት 1.6 ነው። Okay።
ሙሉ ከከፈለች አዎ፣ ሙሉ ከፍላለሁ ካለች።
የ total እሷ ሙሉ ክፈይ ነው እያሏት ያሉት፣ እየዛቱባት እኮ ነው። ዘይነብን አስገቧት። My guys, comment ላይ እየጻፉ
ግን ልጆች
በህይወቷ እየዛቱባት እኮ ነው። አስገቧት guys please። በህይወቷ እየዛቱባት ስለሆነ ሙሉን ከፍላ ፋይሏን ማዘጋት ነው የምትፈልገው። ከሰዋታል። እናቷ እየታሰረች እየተፈታች ነው። ልጆችሽን እንጎዳብሻለን ብለው አንድ ድሃ አለኝ የሚለውን ነገር ከወሰድክበት እኮ በቃ ሌላ ምንም የሚፈራው ነገር የለውም። Like ስስ ጎን የለውም። ስስ ጎኑ አልቋል። ስስ ጎን የሌለው ሰው ደግሞ ያለውን ጠቅልሎ የሰጠ ሰው ደግሞ ምንም የሚፈራው ነገር ስለሌለው በቤተሰብክም ሊመጣ ይችላል። እሷ ምንም አድርገን እንታሰርም ብለው ሊያስቡ ይችላሉ። ገባ? ይሄ ደግሞ ለእሷ ህይወት ያሰጋታል። ልጆች አሏት፣ እናት አላት እና በጣም ታሳዝናለች። ልጅቷ በጣም ታሳዝናለች። ተሳስታለች፣ አጥፍታለች እዚህ ነገር ውስጥ መግባቷ። ግን የተሳሳተ ሁሉ ይሙት አይባልም። ያጠፋ ሁሉ ይሙት አይባልም። ተሳስታለች። አሁን እናንተ የምትሰጧትን ከፍላ ሰርቼ ከፍላለሁ ብላ ተስማምታ በትዕግስት ከእነሱ ጋር በሰላም መፍታት ነው ያለባትን የምለው። በቃ አሁን እናንተ የምትከፍሉ ስትከፍል የሚቀርባትን እየሰራች በወር ይሄን ያህል ብላ በወር ያን ያህል እንትን ትበል። እናንተም የሆነ ነገር አግዟት። እናንተ እኮ ትሻላላችሁ ከሷ አይደል እንደ ግዛው እናንተ ያላችሁ
ችግር
ትንሽ ነገር
ችግር የለውም እኮ እሷ እኛን ምንም እንትን እንደምንላት አላደረገችም እንጂ እኮ እኛ እያገዝናት ነው። ወደፊትም እኛ አብረን ልንሆን እንችላለን። ግን እሷ ከኛ ላይ በቃ የሆኑ ሁኔታዎችን በሙሉ እኛ ላይ ነው መጫን የምትፈልገው እንጂ እኛ እናግዛታለን። ወደፊትም ቢሆን ችግር የለውም።
አዎ፣ እናንተ ላይ መጫን የፈለገችው እኮ እሷ ከችግሩ አንጻር ነው። አራስ ናት። ስፌት እያለባት ፎቅና ምድር ነው የምትሰራው። መዳም ቤት ሳውዲ አረቢያ ማዳም ቤት ውስጥ አስበው፣ ልጆቿን ትታ እናቷን አሮጊት እናቷ ላይ ልጆቿን ጥላ በጣም እኮ ነው የምታሳዝነው የደረሰባት ነገር። እውነት ሽሽት እኮ ነው ሳውዲ አረቢያ የሄደችው ከፖሊስ ሽሽት።
እና ልጆቹ ምናልባት ደግሞ እንደገና ማለት ልጆቹ ሊደርሳቸው ይችላል፣ ላይደርሳቸው ይችላል። ግማሾቹ ውጭ ይወጣሉ። አሁን ልጆቹ ብሩ ይድረሳቸው አይድረሳቸው አይታወቅም። ያ
እንዴ እሱንማ ደረሰኝ እንድታቀርብልኝ
አስቸጋሪ ነው።
No, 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 no፣ እያንዳንዱን አስገብታ ደረሰኝ እንድትልክልኝ ነግሬያታለሁ። እኔ ብሩ ለልጆቹ እንደደረሳቸው እርግጠኛ መሆን እፈልጋለሁ ብያታለሁ። በእናትሽ account ግዛው ካስገባልሽ በኋላ ግማሽ ሚሊዮኑን አንቺ የቀረው አከፋፍለሽ ለልጆቹ አስገብተሽ ደረሰኙን ላኪልኝ፣ ስም ስማቸውን ጽፈሽበት ብያታለሁ። እኔ አረጋግጣለሁ።
እሺ ጥሩ
እንጂ
ጥሩ ትግባ እና እንትን ትበል በቃ ልጆች ያስገቡላት ሰዓት እንትን ሳይል
አሁን አስገባ በቃ። ሰው ይቅርታ ጠይቃለች፣ ተመልሳ ትመጣለች። ኔትወርክ ነቅሏት ነው። ይቅርታ እኮ ጠየቀች። ፎቶአችሁን ስለ ፖሰቱ ይቅርታ፣ ሁለተኛ ብላ ጠይቃለች። አስገቡ አሁን እናንተ።
እሺ ንገሪው ላቡሽ በቃ እሺ ያስገቡ ልጆች። እሺ
አዎ፣ ያስገቡ ያስገቡ። ይኸው መጣ።
ተመልሼ ልግባ በቃ እንትን ልበልና እሺ።
ያው ገብታለች። እዚሁ እንዳለክ በስልክ ንገራቸው። እዚሁ እንዳለ ጠቅ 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 ያርጉና ይንገሩክ። Invite አርጌሻለሁ፣ accept አርጊ። ኔትወርኳን የሳውዲ ቲክቶክ ኔትወርክ live በጣም ያስቸግራል። ዘይነብ invite አርጌሻለሁ፣ አልደረሰሽም? መርየምዬ እንዴት ነሽ? Guys, member subscribe ማድረግ የምችሉ subscribe አድርጉ please። 50 እንዲሞላ subscription ኑ 50 ሲሞላ መጋበዝ እችላለሁ። እኔ ራሴ ጋብዛቸዋለሁ። ለ moderator ኦቼ subscription ለመጋበዝ 50 መግባት ነው። Member ሁኑ። ከጎን ያለው ልብ መንካት።
ኔትወርክ አስወጥቶ
ቶሎ በል እየጠበቁ ነው።
ይኸው እያስገቡ ነው።
ኔትወርክ አስወጥቶኝ ነው።
ይኸውልሽ አንቺ ጸባይሽን ካሳመርሽ ያግዙሻል። እሺ ያግዙሻል። ቃል ገብተውልናል ሊያግዙሽ። አንቺ ጸባይሽን ካሳመርሽ። እ
ዘይነብ ይኸውልሽ አንቺ በምትሄጂበት መንገድ እኮ ትክክል ስላልሆነ ነው። እንተጋገዛለን እኛ ይሄንንም ሰጠን ብለን ወይ ከዕዳ ነፃ ሆነን ብለን ዝም አንልሽም። ከጎንሽ ነን እኛ። አንቺ የምትሄጂበት መንገድ ነው ትክክል።
ያልሆነው እንጂ እኛ የሰው ውለታ የምንረሳ ሰዎች አይደለንም። ማግዝ አቅም ካለኝ አግዝሻለሁ። በቃ ይሄን ሁሉ ብር እየከፈልን ነው አይደለም? ስለዚህ ወደፊት አብረን ነን። ከልጆቹ ጋር ያለውን ሁኔታ አስተካኪ። እኛ ያለውን ሁኔታ በአቅሜ በፈቀደ አግዝሽ።
እሺ ዘይነብ።
አመሰግናለሁ። ሀቢባ አመሰግናለሁ።
ግን እኔ እኮ በጣም የሚገርም አስጀምረው የወረቀት ብር አልመለሱላቸውም። ላገናኝሽ እስኪ አውሪ። እውነት አሁን እነዛ ልጆች እንዴት ነው ወረቀት ከፍለሽ ተከፍሎ የተሰራው ነው እንዴት?
እኔ እኮ የወረቀት ይመል አይደለም ማለቴ አሁን እነሱ እያሉ ያሉት፣ እስቲ ልጠይቅህ ግዛው፣ እኔ አረብ ሀገር ስንት ዓመት የሰራሁት ምን ሶፋውን እንኳን ምን አለች ልጅቷ፣ በእኛ ብር ነው የተገዛው አለች። እኔ ካወከኝ ሰዓት ጀምሮ የት ነበርኩኝ? አንተ እኔን ካወክ ሰዓት ጀምሮ የት ነበርኩ? እኔ አረብ ሀገር ሰርቼ ነው ቤተሰብ የማስተዳድር። ይሄን ታውቃለህ አይደል እንዴ? ኢትዮጵያ ላይ እኔ እንደውም ብዙ አልኖርኩም። መጣ ከመምጣቴን ያረገዝኩት በአንድ ወር መስከረም መጣሁኝ፣ ጳጉሜ መጣሁኝ፣ ጥቅምት ላይ እኔ አረገዝኩ። ታውቃለህ ሁሉን ነገር። እኔ በሰው ብር አይደለም ግን ልጆቹ እኔን ምን እንደሚያረጉኝ ብታይ አንተ ብትሆን አትቋቋመውም። ግን ይሁን አልሐምዱሊላህ፣ ጥፋቱ የራሴ ነው። አንድ ሁሉ እኔም ደግሞ በዛ ላይ እንድዬም ደግሞ ታውቃለህ፣ አንተ የምታውቀውም እንድዬ ነው፣ እሱ እንዲሄድ ነው። እናቴ ታውቃለህ፣ በ1000 ብር ነው ጽዳት የምትሰራው። ድሮም አስተዳድራቸው እኔ ነበርኩ። ለዚህ ነው እንድዬን እንድትወስድልኝ ያልኩክ። እቤት እኔ ስራ አቆምኩኝ።
አለን ግን በተሳሳተ መንገድ አትውሰጂ። እኛ እዚህ ስላለን ብር የሚሰጡንም የለም አይደለም። እሱን ቀርቶ የ3 ወር ደሞዝ ነቅቶ ነው ያበረረኝ። ታውቂያለሽ። በዚሁ ጉዳይ የተነሳ ስንት ነገር ደርሶብኛል። መኖሪያ ፈቃዴን ተነቅቄ ስንት ነገር ደርሶብኝ ነው ያለሁት ነበር። እግዚአብሔር ይመስገን ገና ከተስተካከለልኝ 4 ወር 3 ወር ነው የሆነኝ።
መስገን።
የግዛው ባለቤት ነሽ አይደል?
No፣ አይደሉም። ኧረ እዚህ ቤተሰብ ነኝ። የግዛው ባለቤትማ መዓዛ ናት። እኔ ቤተሰብ ነኝ። ይኸውልሽ አሁን እንደ ልጅቷ የኔም የእህቴ ተጀምሮልኝ ማለት ነው። እዚህ ለማምጣት ተጀምሮ $1000 የወረቀት ከፍዬ 5 ሳንቲም ያገኙት ነገር የለም፣ የተመለሰልኝም ነገር የለም። እኔም አልጠየቅኩም እንደዚህ ብዬ አይመለስም ወረቀቱ ተሰርቶበታል ተብሎ ስለተባለ ምንም ነገር እንትን ያልኩት ነገር የለም።
Okay ገባኝ። $1000 የወረቀት እንደማይመለስማ በቀደም አረቧ የዛሬ 3 ወር ነበረ ጉዳዩ የተያዘው። ዛሬ ቀጠሮ ቀን ተገናኝተን ነው እና አረቧ የተከፈለ እንደማይመለስ አረቧ ራሱ መጥታ ነግራናለች።
አዎ፣ እዚሁ ስራ ቦታችን ድረስ ነው ደላሏ ያሉበት ምናምን $1000 ቆጥሬ የሰጥኋት። ስጠይቃትም የኔ ችግር